ፍራቻ በነበረባት ይህን ጉዳይ ብሩኬ ካወቀ ቤትና መኪናውን እንዳሳገትኩበት በራሱ እጅ ነው የኔ ህይወት የሚጠፋው፣ ምረት እንኳን አይሰጠኝም፣ እውጭ ላይ ራሱ ከቤት ወጥቼ እንድኖር አይፈቅድልኝም ብላ ለወይዘሮ ኤፍራታ ለእህቷ ለተንኮለኛዋ መሳዩዋ ነግራት ነበር። ብሩኬ ከእስር ቤት ተተፈታ ወደ ቤት ቀጥታ በመጣ ሰዓት ቅድስት ማህሌትና ኤፍራታ ከቤት ውጪ ብለው እንዳሏትም ብሩኬን ስታይ በቃ ውጪ ስላሉኝ ይኸው ምሳሌን ተረከበኝ እኔ ልወጣ ነው ብላው ነበር። ብሩክም አይ ቅድስት ተመለሺ እኔ ከነሱ ጋር አወራለሁ ብሎ ምሳሌን እቅፍ አድርጎ ንፍቅ ብለሽ ነበር በናፍቆት ልሞትልሽ ስል ነው የመጣሁት እንቅልፍ ራሱ አልወሰደኝም እያላ ሲል ምሳሌም አባዬ አንተም እኮ ናፍቀኸኝ ነበር ስለመጣህ ደስ ብሎኛል ብለዋለች። ያው ለምንድን ነው የታሰራችሁት ብላ መሀሌት ብሩክን ስትጠይቀው ሞገስና እኔ የታሰርነው ሞገስ በኔ ጦስ ነው የገባው እንጂ ምንም አልሆነ። ምክንያቱም ደግሞ በሞገስ በድሮ ፍቅረኛ ሉላ በምትባለው አንድ ትዕቢተኛ የሉላ የአሁኑ ባሏ እሱ ነበረ። ከኔ ጋራ ሲጣላ ሞገስ አላስችል ብሎት ጭንቅላቱን ያለው እሱ ስለሆነ ጉዳት ያደረሰበት ታስሯል፣ እንደምንም ብዬ እኔ ያስፈታዋለሁ ብሎ ነበር። ኤፍራታ በዛን ሰዓት በጣም በመደንገጥ ኤፍራታ ከዚህም ቀደም ሞገስ ሀብታምና ቆንጆ እንደሆነና ከመሀሌት ጋር ያለውን ግንኙነት ታቋረጠ እንደምታገባው እሱም መኪና እንደሚገዛላት ቃል ገብቶላታል። አሁን ላይ ኤፍራታ ልቧ ሁሉ ወደ ሞገስ ሆኗል። አንደኛ ሀብታምና ቆንጆ ወንድ ስለሆነ ንብረቱን በእኔ ያደርግና አገባዋለሁ የትዳር አጋር ይሆናል እያለች ታስባለች። ሞገስ ግን ሀሳቡ ኤፍራታ ላይ አልነበረም። ሆኖም ግን ብሩኬ ወደ ሞገስ በቃ ዛሬ ሄደን ልንፈራረም ነው ሄጄ አስፈታዋለሁ ብሎ ሲላት መሀሌት መጀመሪያ ሞገስ እንደተፈታ ውልና ማስረጃ ከመሄዳችሁ በፊት ለእኔ እንዲደውልልኝ ንገረው አለችው። እሱም እሺ ብሎ ተነስቶ ሄዶ ነበር። ሞገስን አስፈትቶ ከተመለሰ በኋላ በል አሁን ልብስን ቀያይርና ምግብ በልተን በኋላ እንሄዳለን ቢለውም ሞገስ ግን እረ ጓደኛዬ በእኔ ምክንያትማ ልጅክ እንድታጣ አልፈልግም፣ ምግቡ በኋላ ይደርሳል፣ የፍንጥር ስንል በዛው እንበላለን ብሎ ነበረ። ይሄም ሆኖ ሳለ ወደ ውልና ማስረጃ ከሄዱ በኋላ ግን የተፈጠረው በጣም ከባድ ችግር ነበር። ብሩኬ በአሁኑ ሰዓት ምሳሌን ለማሳከም ደፋ ቀና እያለ ሞገስን ፈጣሪ ሀሳቡን ቀይሮለት ቤትና መኪናው ሊገዛው እንደነገረው ሊደሰትም በዚህ በኩል ሚስቴ ናት የትዳር አጋሬ ናት እያለ የሚያስባት መሀሌት ቤትና መኪናው እንዳሳገተችው ብሩኬ ሄዶ በአይኑ አይቶ ሰምቶ መጥቶ ነበር። አንድና አንድ ውሳኔው እንዴት እንዴት ትጫወትብኛለች ነካ ለዛ ነበር እንዴ ሞገስ ከተፈታ ከመሄዳችሁ በፊት ይደውልልኝ ብላ ያለችው እኔ እኮ አልሰማሁም። ምሳሌ ከመሞቷ በፊትማ መሀሌት እገላታለሁ እንዲማ አትጫወትብኝም ብሎ ሞገስ ብሩክ ሽጉጡን ከኪሱ ላጥ አድርጎ መዞ ሲሮጥ ሞገስም ቆይ ብሩክ የተረጋጋ፣ ቤትና መኪናው በልጅክ ስም ተሆነ ምንም ችግር የለውም እኮ ተከራክረን ልንረታት እንችላለን ቢለውም ገና ሌላ ቀን ጭማሬ ፍርድ ቤት ለፍርድ ቤት ስመላለስም አልገኝም ልጄን ግን አደራ ብሎት ነበረ። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ family ቤተሰቦች? የሰላማችሁ ይብዛ። ለቤት አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ እላለሁኝ። ፍቅር ደስታ ቤታችሁ ይግባ፣ ችግር ሀዘን አይንካችሁ። እንግዲህ የምሳሌ ድራማ በቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የመሀሌት ያስመሳይዋ ጨካኟ የምሳሌ እንጀራ እናት አሁን ላይ በብሩኬ እጅ ህይወቷ ጠፍቷል ማለት ነው። በዚህ አይነት መልኩ መጥፋቱ ግን በጣም ያሳዝናል። በእውነት አንዳንዴ ተንኮለኞች፣ ምቀኞች ተሳካልን፣ ሆነውልናል፣ አሸንፈናል ብላችሁ ስትሉ ተሸናፊ ናችሁ እንጂ አሸናፊ አይደላችሁም። በሰው ንብረት ለጊዜው ደስተኛ ሆናችሁ ብትኖሩም መጨረሻ ላይ እሳት ነው ማለት ነው። በጣም ነው የሚገርመው፣ ያሳዝናል። በህፃን ልጅ ላይ በምሳሌ ላይ ባሏ ጎን ሆና ምሳሌን እንደምትወድ እያስመሰለችና ምሳሌም ከዚህ ቀደም ብዙ ነገር አንቺ ትሞቻለሽ፣ አትኖሪም፣ አንቺ በአንቺ ምክንያት ነው ኑሮ ምስቅልቅል ያለው እያለች ቅስም የሚሰብር ብትናገራትም ምሳሌ በጣም በፍራቻ ይሄን ሁሉ ለአባቷ ተናግራ አታውቅም ነበር። አሁን አሁን ግን ነገሮችን መደበቅ እንደሌለባትና መናገር እንደሌለባት ቅድስትም እያደፋፈረቻት ስለነበረ አንዳንድ ነገሮችን ለቅድስት ትነግር ነበር። ብሩኬ ግን እኔ እኮ ይሄን ነገር አውቄው ነበረ፣ ቅድስት ነግራኝ ነበር፣ እኔ ነኝ መስማት ያቃተኝ ብሎ ቀጥታ ውሳኔው የሆነው ወደ ቤት እየገሰገሰ መሄድ ነበር። ከዛ ቀደም ብላ ግን ኤፍራታ ደውላላት ማህሌት የት እንደሆነች ብትጠይቃትም ኤፍራታ በአሁን ሰዓት ቤት እንዳልሆነችና እና የት ሄደሽ ነው ሞገስ አልተፈታም ብለዋል። የት ነሽ ብትላትም አይ እኔ ሌላ ቦታ ነኝ ሞገስ እንዳልተፈታማ አውቄያለሁኝ ብላት ነበር። ማህሌት የምታውቀው ሞገስ እንዳልተፈታ ነው። ብሩኬ ግን አስፈትቶት ውልና ማስረጃ ሄዶ ራሷ ንብረት እንዳሳገደች አውቋል። ማህሌት ስልክ እያወራች በቃሽ ወደ ማታ እንድትመጣ ተነገረቻት። በኋላ ኤፍራታም ምን እንደሚፈጠር አታቂም፣ ድንገት ተተፈታ ሞገስ ውልና ማስረጃ ስለሚሄዱ ቀጥታ ወደ እኔ መተሽ እኔ ጋር ማደር አለብሽ ብላት ነበር። ኤፍራታ እንደዛ እንዳለቻት ብሩክ በር ነበር ያንኳኳው። በሩ ሲንኳኳ በጣም በመደንገጥ ማህሌት እየተርበተበተች ወይኔ ጉዴ አወቀ መሰለኝ ገደለኝ፣ ይገለኛል እያለች የሰው ህይወት እንዴት የራስ ህይወት እንዴት እንደሚያስፈራ የሰው ህይወትም እንዲህ ነበረ የሚያስፈራው ማለት ነው። እዚች ምንም የማታውቀው ህፃን ልጅ ላይ አንቺ ግን ፈርደሽባት ነበረ። ፍርዱ ግን ትሞቻለች እያለች ቀንና ሌሊት ከእህቷ ጋር አንዴ በማሳገት አንዴ መርዝ በመስጠት ስታደክማት የነበረችው ምሳሌ ከፈጣሪ በታች ይኸው እስካሁን አለች። ቅድሚያ ግን ወደ መቃብር ሄደው መሀሌት ትሆናለች ማለት ነው። ያሳዝናል በእውነት። ሆኖም ግን ቅድስትም ቆማ ስለነበረ እና ምን ላድርግ ትዬ በሩንማ መክፈት አለብን ወይ ሂጂና ተደበቂ አለቻት። አያችሁ ይቺ መልካሟ የቤት ሰራተኛ ቅድስት ግን ለመሀሌት ሂጂና ተደበቂ ነበር ያለቻት። ይሄ ጉዳይ የተፈጸመው ቅድስት ላይ ቢሆን ግን ናና ህይወቷን አጥፋት ወይ ወደ ፖሊሱ ሰዳት እች ሞሽላቃ ነች ብላ እሷ ላይ ነበር የምደመድመው። ቅድስት ሄደሽ ተደበቂ በቃ እያለቻት ነበር። መሀሌትም የት ነው የምደበቀው ብላ ሮጣ ወደ መኝታ ክፍል ብትሄድም ብሩኬ ግን ቅድስትን እና ምሳሌን ከዚህ ክፍል መውጣት የለባችሁም እናንተ ብሎ መሀሌትም ፍለጋ ነበረ class ለ class የሮጠው። ሆኖም አላመለጠችውም። ተንበርክካ ብሩኬ እንዳትገለኝ ይቅርታ አድርግልኝ እያለችው ነበር። እንዴት ነው ይቅርታ ማረግልሽ? ይቅርታ እኮ ማረግላቸው ምህረት የሚያውቁ ሰዎች ናቸው። አንቺ ደግሞ ምህረት አታውቂም። ስለዚህ ይቅርታ አላረግልሽም። እንዴት በምሳሌ ህይወት ላይ ትቀልጃለሽ? የኔ ሲሆን ብሏት ነበረ። በጣም ነው የሚገርመው። ብሩኬን በመንበርከክ ላይ ባለች ሰዓት መሀሌትም ወደዛ ወርውራው ነበረ። ለመውጣት ስታስብ ግን ከጀርባዋ ተመታለች ማለት ነው። ክፉዎች በእውነት አይሳካላችሁም። በዚህ ድራማ ላይ እንግዲህ ያየነው ማህሌት ምሳሌን ከዚህ ዓለም ላይ ወይም እንድትወገድላት ፈልጋ ነበረ። እሱም አልተሳካላትም። በሁሉም ነገር ስትሞክር ነገሮች እያሰበቻቸው ተሳክተዋል ሆነዋል ስትል እየከሸፉባትና እየከጇ እያመለጡ ነበረ። በጣም የተማመነችበት ሞገስም አሁን ላይ ክፋትን ትቶ ወደ መልካምነት ተመልሷል። ስለዚህ ቤቱን ማሳገድ ነበረ፣ እሱም አልተሳካላ።